ከዚህ ቀደም በሀገራችን የተለያዩ ታላላቅ ሁነቶችን ሲያስተናግድ ስለቆየውና አሁን ላይ የኮቪድ-19 ቫይረስ የደቀነው ስጋት ወደ ጊዜያዊ ሆስፒታልነት እንዲቀየር ምክንያት የሆነውን ሚሊኒየም አዳራሽን መለስ ብለን የቃኘንበትን ጥንቅር እንንገራችሁ። ውቢት ያደርጋለች ያዘጋጀችው፣ አብረን እንከታተል።
ከ12 ዓመታት በፊት አገራችን ኢትዮጵያ 2000 ዓመተ ምህረቷን ለማክበር ሽር ጉድ ስትል ለበዓሉ ድምቀት የተለያዩ የኪነ ጥበብ ክንውኖች እንዲሰናዳበትና በዓሉንም ሞቅ አድርጎ ለመቀበል በመዲናዋ አዲስ አበባ 90 ሺህ ስኩዌር ሜትር ላይ ያረፈና ከ20 ሺህ ሰው በላይ የመያዝ አቅም አለው የተባለለት ሚሊኒየም የሚል ስያሜ የተሰጠው አዳራሽ ተገነባ። በሚሊኒየሙ ይኸው አዳራሽ የእኛዋን አስቴር አወቀንና የሱዳኑን መሐመድ ዋርዲን ጨምሮ የሀገራችንና የባህር ማዶ እውቅ ድምፃውያኖች እንዲሁም በርካታ የኪነ ጥበብ ሰዎች አዲስ ዓመቱን ለመቀበል ስራዎቻቸውን አቀረቡበት። ህዝቡም በተንጣለለው አዳራሽ በፍቅር፣ በደስታ፣ በሐሴት ዘለለ። የወቅቱ ጠቅላይ ሚኒስትር መለስ ዜናዊም ከባለቤታቸው ጋር ሲወዛወዙ ታዩበት። ለኢትዮጵያ ሚሊኒየም መሰናዶ የተዘጋጀውና ከተወሰነ ጊዜ በኋላም እንደሚፈርስ የታቀደለት ሚሊኒየም አዳራሽም ከዛን ጊዜ ጀምሮ በብዙሃን የታጀቡ ኪነ ጥበብ፣ ስፖርት፣ ፖለቲካ፣ ሃይማኖት፣ ኢኮኖሚ እንዲሁም ማህበራዊ ሁነቶች ተካሄዱበት። በዚህ አዳራሽ የተለያዩ የሃይማኖት አስተምሮዎች በተለያየ ጊዜያት ሲካሄዱ ሁሉም እንደየእምነቱ ምስጋና፣ ጸሎት፣ ልመና፣ ትምህርት፣ ዝማሬን አቅርቦበታል። የሀገራችንም ሆነ በቴሌቪዥን መስኮት የምናውቃቸው የውጭው ዓለም ድምፃውያን ስራቸውን ሲያቀርቡ በአድናቂዎቻቸው አብሮ ተዚሞበታል፣ ተዘሎበታል፣ በደስታ ተሰክሮበታል። አገራችን ኢትዮጵያ ለዓለም ዋንጫ ማጣሪያ ከናይጄሪያ ጋር ስትፋለም በትልልቆቹ ስክሪኖች በሜዳው የተገኙ እስኪመስል ድረስ ማሊያችን ተለብሶ ፊት በቀለም ተጊጦ በፉጨትና በጩኸት ታጅቦ ታይቶበታል። ሐኪሞቻችን፣ መሐንዲሶቻችን፣ የህግ ባለሙያዎቻችን፣ የሌላ ሙያዎች ባለሙያዎቻችን ከየዩኒቨርሲቲዎቻችን ተመርቀውበታል። ተለያይተን ዓመታትን ካሳለፍናቸው ኤርትራውያን ወገኖቻችን ጋር ከ20 ዓመታት በኋላ እርቅ መውረዱን ተከትሎ የእኛው ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተቃቅፈውበታል። እነ ታማኝ በየነን ጨምሮ አገራቸውን ለቀው የነበሩ ፖለቲከኞች በአገር ስሜት የጋለ ፍቅር ተለግሷቸዋል። የእኛው ሰዎች በባህል ልብሶቻቸው፣ ጌጦቻቸው፣ ሹሩባቸው ደምቀው ሻደይ፣ ሶለል፣ አሸንዳን አክብረውበታል። ባህላችን አሸብርቆበታል። የተለያዩ የንግድ ትርኢቶች በሙዚቃ፣ በምግብ፣ በመጠጥ ታጅበው ቀርበውበታል። እነዚህን ጨምሮ በሌሎች ዝግጅቶች አንዳንዶቹ ላይ በግብዣ፣ አንዳንዶቹ ላይ በመግቢያ ትኬት፣ እንዲያውም አንዳንዶቹ ላይ ትኬት አልቆ በትርፍ ተገዝቶ በግፊያ ወደ አዳራሹ ተመናል። በአሁኑ ግን ግብዣ አይደለም፣ ትኬት የሚሸጥበት ኮንሰርትም አይደለም። ዓለምን ቀን ከሌት ያስጨነቀው ሀያል ነን ያሉትን ያንበረከከውን ክፉ በሽታ ለማስተናገድ አልጋ ተዘርግቶበታል። ታዲያ በዚህ አዳራሽ በደስታ ያሳለፍናቸውን ትውስታዎችና አብረውን የቆሙትን ወገኖች እንዳናጣ፣ ነገም አብሮነታችን እንዲቀጥል፣ ነገም ወደ አዳራሹ ወደን እንድንገባ ዛሬ ላይ መጠንቀቅ ግድ ይለናል። ለእኛ ለሁላችንም ሲሉ ቤተሰባቸውን ትተው ራሳቸውን አሳልፈው የሰጡት ባለሙያዎቻችን የሰጡንን መመሪያ በመከተል ራሳችንን እንጠብቅ። ወላጆቻችን ወደዚህ አዳራሽ ለሃይማኖት ዝግጅቶች ብቻ ያቅኑ። ልጆቻችንን ለጨዋታ ብቻ እንውሰዳቸው። እህት ወንድሞቻችን ለባዛር፣ ለኮንሰርት እናም ለምርጫቸው ይሂዱ እንጂ በዚህ ክፉ በሽታ ጥላ ስር ከኛ ተለይተው እንዲተኙ አንፍቀድ። ወገኖቻችን ቤት ተቀምጠን ከምንራብ የምንበላውን ፈልግ ብለው ሳይመለሱ እንዳይቀሩ ያለንን አካፍለን የነገዋን ፀሐይ አብረን እንሙቅ። ጤና ሆነን ጤናን እንስጥ መልእክታችን ነው።